ሻሎም ሻሎም ቅዱሳን፣ ከገናናው ከአብ ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ይህ Revelation of God የተሰኘው የ YouTube ቻናላችን፣ በዚህ ቻናል ላይ እኔ በጌታ ታናሽ ወንድማችሁ ግሩም በላይ የማገለግላችሁ ይሆናል። ቻናሉን subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ። ዛሬ እስኪ አንድ ሀሳብ በማንሳት የምንወያይ ይሆናል። ይህም ሀሳብ እስኪ በሕይወታችሁ በዚህ ምድር ላይ እስካላችሁ ድረስ እስካሁን በማይለዋወጥ ፍቅር፣ ፍቅሩ ከፍና ዝቅ ሳይል የወደዳችሁ ማን ነው? ትናንትም ዛሬ በማይለዋወጥ ፍቅር ከእናንተ ጋር አለ ብላችሁ የምታምኑት ሰው አለ? በሁኔታዎች ከፍና ዝቅ በማለት በነገሮች መለዋወጥ ውስጥ ተመሳሳይ ፍቅር አለው ብላችሁ የምታምኑት ሰው አለ? አላውቅም፣ ምናልባች። ነገር ግን እመኑኝ፣ በሁኔታዎች ከፍና ዝቅ በማለት ውስጥ የማይለዋወጥ ፍቅር ያለው፣ አጋፔ የሆነ፣ ሁኔታዎች የማይወሰን፣ በቅድሚያ ሁኔታ ያልተመሰረተ ፍቅር ያለው እግዚአብሔር ብቻ ነው። ቅድመ ሁኔታን ሳያስቀምጥ እንዲሁ ወደደ የሚል፣ ሃሌሉያ። ዓለምን እንዲሁ ወደደ የሚለን ያለምንም ቅድመ ሁኔታ እግዚአብሔር ብቻ ነው። እኔና እናንተን ያለምንም ቅድመ ሁኔታ ነፍሱን አሳልፎ እስከ መስጠት ድረስ የመስቀል ጣር በመጣር የመስቀል ሞት የሞተልን ክርስቶስ ኢየሱስ ብቻ ነው። ስለ እኔና ስለ እናንተ ቅድመ ሁኔታን ሳይፈልግ፣ ቅድመ ሁኔታን ሳይጠይቅ፣ ሃሌሉያ፣ ነፍሱን አሳልፎ እስከ መስጠት ድረስ የወደደን የናዝሬቱ ኢየሱስ ነው። እርሱ አምላክ የሆነ፣ ከዘላለም በፊት የነበረ፣ እርሱ የዘላለም አባት የሆነ ኢየሱስ ስለ እኔና ስለ እናንተ ሲል በምድር ላይ በሰዎች ተሰቅሏል። በፈጠራቸው ፍጡር ተሰቅሏል። ለምን? በፍቅር። አያችሁ፣ ከበደል በፊትም ከበደል በኋላ አንድ አይነት ፍቅር ያለው፣ ቅድመ ሁኔታን የማይጠይቅ ተመሳሳይ ፍቅር ያለው ኢየሱስ ብቻ ነው። ሰው ትናንት ቢወድ ዛሬ ስታጠፋ ፍቅሩ ይቀንሳል። ትናንት አድርገህለት ከሆነ ዛሬ ሳታደርግለት ፍቅሩ ይቀንሳል። በሁኔታዎች ላይ የተመሰረተ ፍቅር ነው እዚህ ምድር ላይ ያለው። መስጠት መቀበል በሚል ሁኔታ ላይ የተመሰረተ ፍቅር ነው እዚህ ምድር ላይ ያለው። በነገሮች ከፍታና ዝቅታ ላይ የሚለዋወጥ ፍቅር ነው። እግዚአብሔር ግን እንዲሁ ወደደን ይላል። ጴጥሮስን ብንመለከት ኢየሱስ ከመሰቀሉ በፊት ሶስት ጊዜ እንደካደው እናያለን። ሃሌሉያ። ኢየሱስን ካደው፣ በገረዶች ፊት ካደው፣ በነገስታት ፊት እኮ አይደለም፣ ምንም በማያደርጉ ሰዎች ፊት ኢየሱስን ካደው። ነገር ግን ከትንሣኤ በኋላ የኔና የእናንተ ጌታ ኢየሱስን ፍለጋ ወጣ። ጴጥሮስን ኢየሱስ ጴጥሮስን ፍለጋ ወጣ። ድሮ ወደ ነበረበት ሕይወት እንደተመለሰ ወደዛ ሕይወቱ መረቡን ወደሚያጥብበት ቦታ ኢየሱስ ጴጥሮስን ፍለጋ ሄደ። አያችሁ፣ ከክደት በኋላም በማይለዋወጥ ፍቅር የወደደን ኢየሱስ ብቻ ነው። ጴጥሮስ እንዲህ አድርገኸኝ አንተንማ ከዚህ በኋላ ላንተ ያለኝ ፍቅር አላለውም። ከዚህ በኋላም አንተን አላምንህም አላለውም። ሃሌሉያ። ጴጥሮስ ተከተለኝ አለው። በማይለዋወጥ ፍቅር ነው የወደድኩህ። አንተ ከዳኝም አልከዳኝም፣ እኔ ግን በማይለዋወጥ ፍቅር፣ በዘላለም ፍቅር፣ ሃሌሉያ፣ ነፍሴን በመስቀል ላይ ሰጥቻለሁ። አያችሁ፣ የኛ ፍቅር ይለዋወጣል። እግዚአብሔር ግን በጥፋት ውስጥ ሆንም በመልካምነት ተመላለስንም እርሱ በማይለዋወጥ ፍቅር አንድ ጊዜ ወዶናል። የእርሱ ፍቅር ቅድመ ሁኔታ የለውም። ሳታጠፋ እወድሃለሁ፣ ስታጠፋ ጠላሃለሁ የሚል ፍቅር በእርሱ ዘንድ የለም። እርሱ በማይለዋወጥ ፍቅር ለዘላለም ወዶናል። ለዚህም ነው የምንገዛለት፣ በማይለዋወጥ ፍቅር ስለወደደ፣ በሁኔታዎች ላይ ያልተመረኮዘ ፍቅር ስለሰጠን፣ ገና ኃጢአተኞች ሳለን ዓለምን እንዲሁ ወደደ ይላል። ሃሌሉያ። ገና ኃጢአተኛ ሳለን፣ እግዚአብሔርን ሳናውቀው፣ የክፉ ልጆች ሁነን፣ በዲያብሎስ ስር ሁነን፣ ልጆች ሆነን ሳለን ኢየሱስ ስለእኔና ስለ እናንተ በፍቅር ሞተ። ቅድመ ሁኔታ በሌለው ፍቅር ሞተልን። ስለዚህ ማንም ቢወደንና ቢጠላን በማይለዋወጥ ፍቅር የወደደን ለዘላለም የማይተወን ኢየሱስ አለ። ከኔና ከእናንተ ጋር ላይጥለን ላይተወን ለዘላለም ኢየሱስ ክርስቶስ አለ። ስለዚህ ሕይወታችን በእርሱ ላይ የተመሰረተ ይሁን። ደስታችን፣ ፍቅራችን በሰዎች ላይ ከሆነ ያለው፣ ሰዎች ሲወዱን ደስ የሚለን ሲጠሉን የሚከፋን ከሆነ፣ የሰዎች ደስታ ላይ የተመረኮዝን ከሆን፣ ሰዎች ሲወዱን ደስ የሚለን ሲጠሉን የሚከፋን ከሆነ፣ ሃሌሉያ፣ በመንገድ ላይ እንደተዘራ ዘር ነው የሚሆነው፣ ወፎች መጥተው እንደለቀሙት። ምክንያቱም የሰው ፍቅር ትናንት እንደነበረ ዛሬም አይቀጥልም፣ በሁኔታዎች ላይ የተመረኮዘ ስለሆነ። በማይለዋወጥ አለት በሆነ ጌታ ላይ ፍቅራችንን ማድረግ ግን ለዘላለም በማይለዋወጥ ፍቅር ስለወደደን ደስታችንም ሕያው ይሆናል። ስለዚህ ፍቅር ከላይ ናት። ፍቅር ዘላለም ናት። ፍቅር ራሱ እግዚአብሔር ነው። በራሱ ነው የወደደን። እግዚአብሔር በራሱ ነው የወደደን። ስለዚህ ደስታችንና ፍቅራችን በማይለዋወጠው በኢየሱስ ላይ እስካደረግን ድረስ እርሱ ለዘላለም ላይጠላን ለዘላለም ስለወደደን ደስታችን ፍጹም ይሆናል። ስለዚህ ያለምንም ቅድመ ሁኔታ የወደደን ኢየሱስ አለ። ዓለምን እንዲሁ ወዷል። ዓለምን እንደዚሁ ተቀብሏል። ገና ኃጢአተኛ ሳለች ነፍሴን እሰጣታለሁ ብሏል። ኢየሱስ በማይለዋወጥ ፍቅር ለዘላለም ወዶናል። ኢየሱስ ተባረከ ይሁን። አሜን።